ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልኝ። የተከበራችሁ የኢትዮ ሚዲያ ተከታታዮች እንደምናላችሁ። ዛሬም እንደተለመደው ለእናንተ ይጠቅማሉ የምንላቸውን አዳዲስ ሀሳቦች ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆኑ የዩቲዩብ ገጻችንን subscribe በማድረግ ያልተሰሙ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ብዙዎቻችንን ሲያነጋግረን የነበረው የአርቲስት ንብረት ገላው ወይም እከ የተሰሙ አዳዲስ ወሬዎችን በስፋት ልንመለከት ወደናል። ብዙዎቻችንን በማህበራዊ ሚዲያ ላይ ሲቀባበሉት የነበረው እከ ዛሬ ላይ ዝምታውን ሰብሮታል። ወደ አዲሱ መረጃችን ከማለፋችን በፊት የበፊት ሚስቱ ስለተናገረቻቸው ነገሮች ልናስታውሳችሁ ወደናል። አብራችሁን ቆዩ። ይድረስ ለልጆቼ አባት ለዛሬው ሙሽራ፣ ማግባትህ ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቅቀህ በአደባባይ ባታስጮኸው እኔን ተወኝ፣ እናትም አይደለው እችለዋለሁ። ምን አለ አፎሚያን ባታስለቅስብኝ። ምን ያህል እንደምትወድ ታውቃለህ? አንተ ስምና ዝና ፈልገህ እኛ ዝም ብለን የምንኖረውን ለምን ለምን ታሳምመናለህ? እኔ ከማግባትህ ችግር የለብኝም። በድጋሚ መልካም ትዳር። ህይወት እያጨለሙ ህይወት መዝራት ህይወት ከመሰለህ እሰየው ነው። ግን ዛሬ ደከመኝ ውዱ የልጆቼ አባት፣ ያንተ like ና comment ለሳምንት ነው፣ የእኛ ግን ስብራት የዘላለም ነው። በዚህ አጋጣሚ ህመሜ ያመማችሁ ሁሉ ክበሩልኝ። ለአንተም አብዝቶ ማስተዋልን ያድልግ። ሰው በብር የማያገኛቸውን ልጆች ፈጣሪ ሰጥቶሃል። በእጅ የያዙት ወርቅ ሆነብህና በልጆች ታፍራለህ። በየሚዲያው ስትጠየቅ ልጅ እንደሌለ ስታወራም አልከፋኝም ነበር። ምክንያቱም ህሊና የሚባል ዳኛ ስላለ ብዬ ዛሬ ህዝብ ሰብስበህ ካበላኸው ላይ ሩቡን ለልጆችህ አርገህ ቢሆን የሰማይ አምላክ በወደደክ ነበር። ለነገሩ ውዱ የልጆቼ አባት ጊዜው የታይታ ስለሆነ ባንተ አልፈርድብህም። ለማንኛውም ልቦና ይስጥህ፣ ግድ የለም እንዲሆነ ኑርላቸው ብላም መልእክታቸውን በማህበራዊ ሚዲያ ላይ አስተዋውቃም እንደነበር የሚታወስ ነው። ከዚሁ ጎን ለጎን ከዚህ ቀደም በሳሮን ኤልያስና በንብረት ገላው በኩል የፍርድ ቤት ውሳኔም እንደነበር እናስታውሳለን። ፍርድ ቤቱም አቶ ንብረት ገላው ወይም እከ ከወይዘሮ ሳራ ኤልያስ የወለድካቸውን ህፃን አፎሚያ ንብረት፣ ማሪያ ንብረት፣ ዩሊን ንብረት የተባሉ ህፃናትን በየወሩ የሚሆን 10,000 ብር ለመስጠት የተስማሙ እንደነበር ተገልጾ ይህንኑ ገንዘብ ወር በገባ ከ20 እስከ 25 ባሉት ቀናት ውስጥ እንዲሰጥም በፍርድ ቤት ተወስኖላቸው እንደነበርም የሚታወስ ነው። እንዲሁም አርቲስት ንብረት ገላው ወይም እከ ከህፃናቱ መብትና ጥቅምና ደህንነት በስተቀር በግል ላይደራረሱ መፈራረማቸውም ፍርድ ቤቱ ማስታወቁ የሚታወስ ነው። ታዲያ ይህንን የተመለከቱ የማህበራዊ ሚዲያ ተጠቃሚዎች አርቲስት ንብረት ገላው ወይም እከ አግብቶ ነበር እንዴ የሚል ጥያቄም በተለያዩ ማህበራዊ ሚዲያዎች ላይ ሲንቀሳቀስም እንደነበር የሚታወስ ነው። ታዲያ አርቲስቱ አዲሷን ሙሽራ ሲያገባም ከወትሮ ለየት ባለ መልኩና በቁጥር በዛ ያሉ ሽማግሌዎችም ልኳል። መነጋገሪያም ሆኖ መሰንበቱ የሚታወሰን ነው። በሽምግልና ስርዓቱም የተለያዩ አርቲስቶች፣ የሃይማኖት አባቶች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በደማቁ ተከብሮ መዋሉም የሚታወስ ነው። ታዲያ የሰርግ ስነ ስርዓቱም ካለፈው በኋላ በማህበራዊ ሚዲያ አማካኝነት የተለያዩ መረጃዎችን በስፋት ሲወጡም ተመልክተናል። የአርቲስቱ የመጀመሪያ ሚስት የሆነችው ሳሮን ኤልያስ ይህንን በተመለከተችበት ሰዓትም የተለያዩ መልእክቶችን ወደ አድማጭ ተመልካቾቿ ዘንድም አጋርታለች። በጉዳዩም የማህበራዊ ሚዲያ ተጠቃሚዎችም አጃይብ ያስባለ ጉዳይ እንደነበርም እናስታውሳለን። ምክንያቱም አርቲስቱ ከዚህ ቀደም ስለነበረ ሕይወቱ አውርቶም ስለማያውቅ የማህበራዊ ሚዲያ ተጠቃሚውም ግራ በመጋባት ስሜት ውስጥ በመሆን ሀሳቡን ሲመለከት መቆየቱ የሚታወስም ነበር።
አሁን ላይ ግን አርቲስቱ በተለያዩ የማህበራዊ ሚዲያ የሚወጡ መረጃዎችን በመመልከት መልስ ሰጥቷል። መልሱም ወደ እናንተ እናደርሳለን። አብራችሁን ቆዩ። የአርቲስቱን መልስ በቀጥታ ወደ እናንተ እናደርሳለን። ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝና ለሚረግሙኝ ለሚሳደቡኝ ሰዎችም ሆነ እውነታውን ተረድተው ለሀቅ የቆሙና ላበረታቱኝ ሰዎች የህይወትን ሌላ ገጽ እንዳይ ስላረጋችሁኝ ምስጋኔን እያቀረብኩ የአሁኑ ዝምታዬ በተለያዩ ማንነት ለሚገለጠው ማህበራዊ ሚዲያ ተጠቃሚው ንቀት ሳይሆን ያለሁበት ሁኔታ ጥሞናን ግድ ስለነበር ነው። ዝርዝር ሀሳቤን በቅርቡ ሙሉ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንንም የማይነቅፍ ሀሳቤን ማጋራት ወደድኩ። የታዘብኩት ነገር የክፋቴ ልክ እንደሚፈርዱብኝ ሰዎች ሀሳብ ሆኖ ከበደሌ ኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባ የተለያዩ ቦታ እየወደኩ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይልም ነበር። አሁን ግን የአደባባዩን በአደባባይ የሚስጥሩን በሚስጥር ንስህናዬን አውርጄ የሃይማኖቴ ስርዓት የሚፈቅደውን ቀኖና ፈጽሜ ከሳሼን ጨምሮ ከበደልኩትና ከበደለኝ ጋራ ይቅርታ ተጠያይቄ ቆሻሼን ማንነቴን አጥባኝ የማከብራት ቤተክርስቲያን አክብራ ስትድረኝ በእግዚአብሔር በሰይጣን ቦታ ሆኖ መፍረድ መልካም አይመስለኝም። በተለይ ኃጥአን ጻድቅ፣ ዘማዊ ድንግል የማድረግ ብዙ ዓለማትን የቀድመ እምነትና ስርዓት ባለቤት የሆነችው ቅድስት ቤተክርስቲያንን ለማሳጣት መሞከርን አለማወቅ ወይም ተንኮል ነውና ቆም ብለን እናስብ። ሌላው የአርቲስቱ እህትና ወንድምነን ባዮች ተብለው እላፊ ጸያፊ ነገር ሁሉ በመናገር የብዙዎችን ቀልብ ስለሳ ሰዎችና ተከትለዋቸው የስድብና እርግማን ቄጤማ ስለሚጎዘጉዙላቸው የዋሆች ዝምታን ብመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር የራሳቸው ስራና ሙድ ላይ ያሉ የማላውቃቸው በትወና የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል። በመጨረሻም የአደባባይ እንካ ሰላምታ ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬ በሰላም እየኖርኩ ስለሆነ የተጨነቃችሁ ጸልዩልኝ እንጂ አትረብሹኝ። የቅዱስ ሚካኤል ልጅ ከነስጦታው ባሪያው ጋር ሰላም ፍቅር ነን፣ መናወጽ የለም። ለሁላችንም ልብ ይስጠን። አደራ ለሚመለከተው ነው ያልኩት በማለት አርቲስቱ በማህበራዊ ሚዲያ ላይ መልእክቱን ማስተላለፍ ችሏልም። እስካሁን አርቲስቱ ስለ ልጆቹ እንዲሁም ስለ ቀድሞ ሚስቱ ምንም አይነት ነገር ለአድማጭ ተመልካቾቹ አላደረሰም። በጻፈው መልእክትም አሁን ስላለበት ሁኔታ በዝርዝር ባያስቀምጥም ያለበት የጥሞና ሁኔታ መሆኑንም ገልጿል። በዚህ ጉዳይም የተለያዩ ማህበራዊ ሚዲያ ተጠቃሚዎችም ምንም አይነት መልስ ሳያገኙ ዛሬም በሚወጡ የተለያዩ መልእክቶች ዛሬም ድረስ በተለያዩ ማህበራዊ ሚዲያዎች ላይ የተለያዩ መልእክቶችን ያስቀምጣሉ። አርቲስቱ በተለይም በማህበራዊ ሚዲያ ድረገጾች የተለያዩ ስድቦችን እያስተናገደ እንደሚገኝም ገልጿል። በቅርቡ ዝርዝር የህይወት ቅድመ ተከተሎችን እንደሚያደርስም አርቲስቱ በመልእክቱ ላይ ገልጿል።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።